ጤና ይስጥልኝ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ተጀምሯል። በሚኖረንም ቆይታ ሉላ ኢትዮጵያን ጨምሮ ሌሎች ዘገባዎችን ወደ እናንተ እናደርሳለን። ሰብለጽጌ ዜናዎቹን እየመራው አብሬያችሁ ቆይታ አደርጋለሁ። የኢትዮጵያ ምግብና መድኃኒት ባለስልጣን በአምስት መለኪያዎች አዲስ ዓለም አቀፍ እውቅና ማግኘቱን ገለጸ። እውቅናው ሀገሪቱ ለዘረጋችው የጤና ስርዓት ውጤታማነት ጉልህ ሚና ይኖረዋልም ተብሏል። ሰለሞን አሰፌ ዝርዝር አለው።
እውቅናው በአምስት መለኪያዎች የተሰጠ መሆኑን ባለስልጣኑ በአዲስ አበባ ባካሄደው የምግብ ማምረቻ ቁጥጥር ድህረ ግምገማ ክትትል የመድኃኒትና የሕክምና መሳሪያዎች እውቅና መርሃ ግብር ላይ ይፋ ተደርጓል። የባለስልጣኑ ዋና ዳይሬክተር ሄራን ገርባ የኢትዮጵያ የምግብና መድኃኒት ባለስልጣን በአፍሪካ የምግብና የጤና ግብዓቶች ቁጥጥር የልህቀት ማዕከል የመሆን ራዕዩን ለማሳካት በርካታ ዓለም አቀፍ ተቀባይነት ያላቸው አሰራሮችን በመትከል እየሰራ ነው ብለዋል።
የኢትዮጵያ ምግብና መድኃኒት ባለስልጣን ከለውጡ ወዲህ በሶስት ዋና ዋና ጉዳዮች የሪፎርም አጀንዳ አድርጎ እየሰራ ይገኛል። ይህም ለህብረተሰቡ የሚቀርቡ የምግብና ጤና ግብዓቶች ጥራት፣ ደህንነትና ውጤታማነትን የሚያረጋግጡ የቁጥጥር ስራዎችን በሰው ኃይል አቅም ግንባታ፣ በአሰራርና በመሳሪያ በማዘመን እንዲሁም የዲጂታል ስርዓትን በመዘርጋት ዓለም አቀፍ ተቀባይነት ያለው ተቆጣጣሪ ተቋም ለመገንባት ይህንንም ለማድረግ በርካታ ስራዎችን በትኩረት እየሰራ እንገኛለን። ተቋማችን በምግብና ጤና ግብዓቶች ቁጥጥር በአፍሪካ የልቀት ማዕከል የመሆን ራዕዩን እውን ለማድረግ ከሚያከናውናቸው ተግባራት መካከል የቁጥጥር ስራዎችን ዓለም አቀፍ ተቀባይነት ባላቸው አሰራሮችና ደረጃዎች መቃኘት ሲሆን፣ ለዚህም ባለፉት ዓመታት የተገኙ የጥራት አስተዳደር ስርዓት ዝርጋታ እውቅናዎች ወይም የ quality management system የ accreditation እውቅናዎች ማሳያ ናቸው።
ባለፉት ዓመታት ባስፋፋው የጥራት አስተዳደር ስራዎች በርካታ እውቅናዎችን ማግኘቱን የገለጹት ዋና ዳይሬክተሯ በቅርቡ በአምስት መለኪያዎች በምግብ አምራቾች ኢንስፔክሽንና በድህረ ገበያ ቁጥጥር የአይሶ 17020/2012 እውቅናና የዓለም ጤና ድርጅት የቤንችማርክ እውቅና ማግኘቱን ገልጸው፣ ከዚህም በተጨማሪ የመድኃኒት ጥራት ምርመራ ላቦራቶሪ ከ2011 ዓ.ም ጀምሮ የአይሶ 17025 እውቅናውን ማስቀጠል ተችሏል ብለዋል።
የ accreditation ሂደታችን የጀመረው በመጀመሪያ የመድኃኒት ጥራት ምርመራ ላቦራቶሪያችን በ ISO 17025 በ2011 እንደ አውሮፓውያን አቆጣጠር በ ANAB የ accreditation body፣ የአሜሪካው የ accreditation ተቋም የመጀመሪያ የዓለም አቀፍ እውቅና አግኝተናል። ከዛ በመቀጠል በአመቱ በ2012 እንደ ፈረንጆች አቆጣጠር በኮንዶም ጥራት ምርመራ በአምስት መለኪያዎች የ ISO 17025 እውቅና ያገኘን ሲሆን ይህንንም እስካሁን ድረስ ማስቀጠል ችለናል። እውቅና ባገኘናቸው test parameter ኦች ቁጥሮቹን በመጨመር፣ scope ኡን በመጨመር እስካሁን ቀጥለናል። አሁን ደግሞ በዚህ አመት በ hypodermic syringe በሁለት መለኪያዎች እንዲሁም በፈጣን መመርመሪያ kit ኦች in vitro diagnostics test kit በምንላቸው በአራት መለኪያዎች አዲስ የዓለም አቀፍ እውቅና ከ ANAB የ accreditation ጽሕፈት ቤት አግኝተናል። ተቋሙ በሰራው ስራ የምግብ ኢንስፔክሽንና ሕግ ማስፈጸም የስራ አስፈጻሚ በምግብ አምራቾች ኢንስፔክሽንና በድረ ገበያ ቁጥጥር በ ISO 17020 2012 የ accreditation አግኝቷል። ባለስልጣን መስሪያ ቤቱ የሚሰራቸው የምግብ inspection ስራዎች ጥራቱን የጠበቀ እውቅና ያለው እንዲሆን ያደርገዋል።
በመርሃ ግብሩ ላይ የተገኙት የጤና ሚኒስትር ዶክተር መቅደስ ዳባ ሀገሪቱ እየሰራችው ላለው ውጤታማ የጤና ስርዓት የተገኘው እውቅና ትልቅ ስኬት መሆኑን ገልጸው፣ በተለይም ባለስልጣኑ የሚያካሂዳቸው የቁጥጥር ስራዎች ለህብረተሰቡ የሚቀርቡ የምግብና የጤና ግብዓቶች ጥራት፣ ደህንነትና ውጤታማነትን የሚያረጋግጡ በመሆናቸው ይህንን ስራ በማጠናከር ማስቀጠል እንደሚገባ አሳስበዋል።
ከዚህም በፊት ቁጥጥር እናደርጋለን። ነገር ግን ያ አቅም በ international standard በ ISO standard certified ሆነናል ማለት የበሽታ መከላከል አቅማችንንም ህብረተሰባችንም ምን እንደሚጠቀም በትክክል የበሽታ መከላከልና መቆጣጠር ስራ ላይ ቀጥታ አሻራችሁን ያስቀመጣችሁበት ስለሆነ እንደገና ይሄ ትልቅ አቅም ነው። ከዛ በተጨማሪ ደግሞ ኢትዮጵያ የሶስተኛ ደረጃ የ level 3 maturity የቁጥጥር አቅም ላይ ደርሳለች ማለት ለአምራቾች ትልቅ አቅም ነው። ለምናስበው የሀገር ውስጥ ምርት ደረጃ ከኛ አልፎ ለሌሎች አህጉራችን ውስጥ ላሉ ሀገሮች፣ ለሌሎችም ሀገሮች ምርቶቻችንን እንድንሰጥ የገበያ አቅማችንን የምንከፍትበት፣ እንደ ሀገር ያስቀመጥነው በሀገር ምርት አገር መጠቀም የምንለውን ነገር የበለጠ የምንጨምርበት አቅም ስለሚሆን በአደራ እንደገና ደግሞ እንድታሳኩ በከፍተኛ ጥንቃቄ ጥራት እንድትሰሩ ዛሬም አደራ ማለት እፈልጋለሁኝ።
በመድረኩ ላይ ከፍተኛ አስተዋጽኦ ለነበራቸው አካላት እውቅናና ሽልማት ተበርክቷል።
የተፈጥሮ ሀብት ጥበቃ ስራ በመከወን ጎርፍን በዘላቂነት መከላከል እንደሚገባ የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስታወቀ። በዞኑ በተሰራው ስራ ከ26 ሺህ በላይ ዜጎችን ከጎርፍ አደጋ መከላከል መቻሉም ተገልጿል። ለዓለም ላይኩን ተጨማሪውን ይዟል።
በዓለማችን ላይ ድንገተኛና አስከፊ ከሚባሉት የተፈጥሮ አደጋዎች ጎርፍ ተጠቃሹ ነው። በዓለም ላይ በየዓመቱ 10 ሺዎችን ለሞት፣ ሚሊዮኖችን ደግሞ ከቤት ንብረታቸው ያፈናቅላል እንደ ተባበሩት መንግስታት ድርጅት መረጃ። ይህ ክስተት ደግሞ የምስራቅ አፍሪካ ሀገራትን ኢትዮጵያን ጨምሮ ደጋግሞ ይጎበኛቸዋል። አንድም በሰው ሰራሽ ችግሮች፣ ሲቀጥልም ደግሞ ተፈጥሮ በራሷ በምትከስተው ክስተት። በአማራ ክልል ሰሜን ሸዋ ዞን በተለይም የአባይና የአዋሽ ተፋሰስ አካባቢዎች ለዚህ ተፈጥሯዊ አደጋ ተጋላጭ ናቸው። ይህንን ተጋላጭነት ለመቀነስ ክልሉ በበጀተው ገንዘብ የመከላከል ስራ ተሰርቷል ይላሉ የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊው አቶ አበባው መሰለ።
ዘንድሮ ዓመት ካየን almost ወደ 33 ሚሊዮን ብር የሚደርስ ክልሉ በጀት በመበጀት ከ EU ጋር በመነጋገር፣ ከአውሮፓ ዩኒየን ጋር በመነጋገር ድጋፍ እያደረገ ነው ያለው። ከዚህ ውስጥ ደግሞ ወረዳዎችም ደግሞ በራሳቸው በጀት እዛ ላይ የሚጨምሩበት አግባብ ነው ያለው። የተለቀቀውን በጀት 100% ሰርተውበታል። ከዚህ በተጨማሪ ደግሞ ክልሉ ለሁለተኛ ዙር ወይም ደግሞ በፍጥነት በመጨረሳቸው ምክንያት የጎዳደሉ ስራዎችን ደግሞ እንዲጨምሩ በሚል ወደ 6 ሚሊዮን ብር የሚደርስ additional በጀት የተለቀቀበት ሁኔታ ነው ያለው።
የሚመደበው በጀት ካለው ችግር አንጻር ወንዝ የሚያሻግር አይሆንም፣ አጋዥ እንጂ። የጎርፍ አደጋን በዘላቂነት ለመከላከል የተፈጥሮ ሀብት ጥበቃ ስራ ወሳኙ ተግባር ነው ይላሉ አቶ አበባው።
በዋነኝነት ያው የጎርፍ መከላከል ስራ ዋነኛ target መሆን ያለበት፣ ርብርብ ማዕከል መሆን ያለበት የተፈጥሮ ሀብት ስራ ነው። እንደሚታወቀው ተፈጥሮ ሀብት ስራ ማለት በተራራ ላይ የምንሰራቸው structure ኦችን ጨምሮ ማለት ነው እና የአረንጓዴ አሻራ መርሃ ግብርም አይነተኛ መፍትሄ የሚባለው ይሄኛው ነው በነገራችን ላይ። ከዛ በዘለለ ግን እነዚህ የምንላቸው ነገሮች በአጭር ጊዜ ውስጥ መፍትሄ የሚያመጡ ሳይሆን የረጅም ጊዜ መፍትሄ ከመሆናቸው ጋር በተገናኘ ትልቁን ድርሻ የሚወስደው ማህበረሰቡ ነው። ማህበረሰቡ በተለይ በጉልበቱም በገንዘቡም አስተዋጽኦ እያደረገ ነው ያለው ማለት ነው።
በዞኑ የአንጾኪያ ገምዛ ወረዳ በበጀት ተደግፎ የጎርፍ መከላከል ስራ እየሰራ ሲሆን፣ የአሳግርት ወረዳ ደግሞ በማህበረሰብ ተሳትፎ በሰራው የተፈጥሮ ሀብት ጥበቃ ስራ ነዋሪዎችን ከመፈናቀል ታድገናል ይላሉ የየወረዳዎቹ ግብርና ጽሕፈት ቤት ኃላፊዎች።
በመጀመሪያው ዙር ወደ 8,400,000 ብር አካባቢ በመጀመሪያው ዙር ለቆልናል። ከዚህ ጋር ተያይዞ በሁለተኛ ዙር ላይ ደግሞ ወደ 2,295,000 ብር ሰራው ስራ ወደ 715 ሜትር ርዝመት ያለው ነው። በሁለት site ላይ ጋቢውን ስራ የማሰብ ስራ የሰራ ነው። ወደ በዚህ ጋር የሚጠቀሙ አርሶ አደሮች የሚፈናቀሉ ወደ 9,940 ሰው ነበር የሚፈናቀል የማስበው ማለት ነው። እዛ በእንትናትና ነው። ከዚህ ጋር የሚጠፋ ማሳም ወደ 1416 ሄክታር መሬት ነው አደጋ የተደቀነበት የማዳን ስራ ሰርተናል።
እንደ አሳግርት ወረዳ የእኛ ወረዳ መልክዓ ምድር በጣም ወጣ ገባ የበዛበት እና ተራራ የሆነ ወረዳ ነው። ከዚህ በፊት በ almost በአንድ ስምንት ቀበሌዎች ማለት ይቻላል በጎርፍ የሚጠቃ ወረዳ ነበር እና ይህንን ጎርፍ ግን አሁን ባለው ነባራዊ ሁኔታ ወደ መቋቋምና ከዚህ በፊት ስጋት የነበረባቸው ወደ ሌላ አካባቢ ተፈናቅለው የሚሄዱ አሁን ላይ ግን በተሰራው የአፈርና ውሃ ጥበቃ ስራ አካባቢያቸው ቀያቸው ላይ ተረጋግተው እየኖሩ ያሉበት ሁኔታ አለ።
በዞኑ በተሰራ የጎርፍ መከላከል ስራ ከ26 ሺህ በላይ ዜጎችን የአደጋ ተጋላጭነታቸውን መቀነስ ተችሏል ተብሏል።
ወደ 26,661 የሚደርስ ማህበረሰብን ይታደጋል። በአንጻራዊ ይሄ ማህበረሰብ ይጎዳል ማለት ነው። ደረቅ መሬት ወደ 93 ሄክታር የሚደርስ፣ የመስኖ መሬት 706 ሄክታር፣ በአትክልት የተሸፈነ 9 ሄክታር፣ የግጦሽ መሬት እንደዚሁ ወደ 23 ሄክታር፣ እንግዲህ በጥቅሉ ወደ 3149 ሄክታር አካባቢ መሬት በዚህ ይድናል ማለት ነው። በዚህም ውስጥ ያሉ ደግሞ ወደ 25 የሚደርሱ ተቋማቶችን የምናድንበት ሁኔታ ነው ያለው። ወደ 1058 የሚደርሱ መኖሪያ ቤቶችም ይህ ስራ በመሰራቱ ይድናሉ ማለት ነው።
የጎርፍ አደጋን ለመከላከል እንደ ሀገር እየተተገበረ የሚገኘው የአረንጓዴ አሻራ መርሃ ግብር አይነተኛ ሚና አለውም ተብሏል።
በራስ አቅም ከተገኘ የሀብት ምንጭ የማህበረሰቡን የልማት ጥያቄዎች ለመመለስ እየሰራ መሆኑን የደብረ ብርሃን ከተማ አስተዳደር አልማ ማስተባበሪያ ቅርንጫፍ ጽሕፈት ቤት ገለጸ። በበጀት ዓመቱ ከ22 ሚሊዮን ብር ወጪ የተደረገባቸው የተለያዩ ፕሮጀክቶች እየተሰሩ መሆናቸውም ተጠቁሟል። አበበች የኋላሸት ዝርዝር አላት።
ይህ ድልድይ በደብረ ብርሃን ከተማ አስተዳደር በአልማና በአካባቢው ማህበረሰብ እየተሰራ የሚገኝ ድልድይ ነው። አሁን የምትመለከቱት ደረጃ ላይ ደርሷል። ከተጀመረ 3 ወራትን አስቆጥሯል። ማህበረሰቡም ለዚህ ድልድይ መጠናቀቅ የበኩሉን አስተዋጽኦ እያደረገ የግንባታ ስራውንም በማገዝ ሰፊ ስራ እየሰራም እንደሚገኝ ነው ያገኘነው መረጃ የሚያሳየው።
አዎ፣ ያው በፊት ዝም ብለን በእንጨት ላይ እንደ ዝም ብሎ ነገር እየተሰራ በዛ ላይ ነበር ወተትም ስናመላልስ ወፍጮም ስንሄድ ገበያም እንደልባችን አህያም ጭነን ምንም ብለን አንሄድም። በክረምት ማለት ነው። ያው በበጋ ብቻ ነው ወፍጮ ራሱ በበጋ ብቻ ነው የምናስፈጨው። ከዛ አሁን እንደዚህ ሊሰራልን ነው ሲባል በጣም ደስ አለን እኛ ራሱ ማለት ነው። ትንሽ አንዳንድ ወጪ ተራዱ ስንባል በቃ ያለን ነገር እንራዳለን በቃ ብለን ሁላችንም በቃ ተነሳን።
እኛ ወጪ እያወጣን ነው፣ ገንዘብ እየከፈልን ነው እንዲሰራልን፣ በጉልበታችን እየከፈልን ነው ያለውን ነገር እየተራዳን ያለ ነው። ባለው በምናደርገው ነገር ሁሉንም መስዋዕትነት እየከፈልን ነው።
በዚህ ወንዝ አማካኝነት በርካቶች ሕይወታቸውንም እንዳጡ እንዲሁ የአካባቢው ነዋሪዎች ይናገራሉ።
ተናሀያቸው ይወሰዳቸዋል።
ክረምት ሲመጣ ውሃ ይሞላል። ውሃ ሲሞላ በጣም ህዝቡ እየተሰቃየን ነበር የምንሸግረው። በጣም ውሃ ለብዙ ጊዜ ይሞላብናል። ሲሞላ አንዳንድ ጊዜ የምንመለስበትም ቀን አለ።
በ2017 ግን ከተማ አስተዳደሩ፣ አልማ፣ የአካባቢው ማህበረሰብ በጋራ ይህንን ድልድይ እውን ለማድረግ እዚህ ጋር አድርሰውታል።
በምኒልክ ክፍለ ከተማ ዲልላ ቀበሌ ቆዳ ማልፊያ ድልድይ ነው። አሁን በተለይ በዘንድሮ በጀት ዓመት በጥሬ ገንዘብ ወደ 10 ሚሊየን ብር እንሰበስባለን ብለን አስበን ነበር። አሁን almost ወደ 7 ሚሊየን ብር እየተጠጋን ነው። እስካሁን ባለው ተጨባጭ ሁኔታ በአልማ የእጅ ዋጋ ነው የሚከፍለው፣ 17 ሚሊየን 401,605 ብር ነው ኮንትራክተሩ ያሸነፈው። ይህን አልማ ይሸፍናል። 30% ቅድመ ክፍያ ወደ 5 ነጥብ ምናምን የሚሆን ሚሊዮን ብር ሰጥተናል። መሰረተ ልማት ወደ 11 ሚሊዮን 800 ሺህ ሲሚንቶ፣ ብረት፣ የፋብሪካ ውጤቶችን አቅርቧል በአይነት ገዝቶ። በህዝቡ በኩል ወደ 2 ሚሊዮን 147 ሺህ 050 ብር የሚሆን እንጨት፣ አሸዋ፣ ጠጠር እና ይሄ plywood የሚባለውን ያቀረበበት ሁኔታ አለ።
ግንባታው ከተጀመረ 3 ወራትን አስቆጥሯል። በ8 ወር ውስጥ ይጠቃልላል ተብሎ ነው ፕሮጀክቱ የተጀመረው።
እንግዲህ በጥቅሉ ይሄ ፕሮጀክት እስከሚጠናቀቅ ድረስ ያለው የ engineering estimation 31 ሚሊዮን አካባቢ ይደርሳል ተብሎ ይታሰባል። ከሚቀጥለው በጀት ዓመት 2018 ወደ ታህሳስ አካባቢ አገልግሎት ይሰጣል ብለን እናስባለን።
አልማ ይህንን ፕሮጀክት ጨምሮ ከ2016 ያደሩ በ2017 የተጀመሩ በሶስት ትምህርት ቤቶች የመማሪያ ክፍሎች በማስገንባት ላይ ይገኛል። በአይነት፣ በጉልበት፣ በሙያ፣ በጥሬ ገንዘብ ከ22 ሚሊዮን ብር በላይ ወጪ የሚደረግባቸው ፕሮጀክቶች መሆናቸውንም ለማወቅ ተችሏል።
ከስደት ተመላሾችንና ለጉዳት የተጋለጡ ዜጎችን ሕይወት ለመታደግና ኑሯቸውን ለማሻሻል የተቀናጀና የተደራጀ ቅብብሎሽ ስርዓትን መከተል ይገባል ተባለ። በጉድ ሳማሪታን ማህበር አዘጋጅነት በቅብብሎሽ ስርዓት ዙሪያ ከአጋር አካላት ጋር ምክክር ተካሂዷል። ኢብራሂም መሐመድ ምክክሩን ተከታትሎታል።
በርካታ ኢትዮጵያውያን በህገወጥ ወይም ህጋዊ መንገድን በመከተል የተሻለ ኑሮ ፍለጋና ለስራ ወደ ውጭ ሀገራት ይጓዛሉ። የዜጎች ግንዛቤ ባለመዳበሩና በቂ ስልጠናዎችን ባለመውሰዳቸው ምክንያት በርካታዎቹ ጉዟቸው እንዳሰቡት ሳይሆን ለከፋ ጉዳት የሚዳረጉበትን ሁኔታ ሲከሰት እናስተውላለን። የዚህ ገፈት ቀማሽ ከሆኑት መካከል ወደ ሀገራቸው ሲገቡ በትክክል መረጃዎችን ከመመዝገብ ጀምሮ ተገቢውን ክትትልና ድጋፍ ከማድረግ አንጻር ችግሮች እንደገጠሟቸው ተናግረዋል።
የ82 ሰው ይዘን ነው የምንሄደው። እዛም ስንሄድ ምንድን ነው ያሉት? ለ82 ሰዎች መልስ ልንሰጥ አንችልም ብለው ነው ያስወጡን፣ ከቢሮ ማለት ነው። በእንትን ነው ያስወጡን። እኔ አልቅሼ የወጣሁበት ጊዜ አለ።
ሌላ ዓለም ነው የመጣሁት ወይስ ሀገሬ ነው የመጣሁት እስክል ድረስ።
ከሚኖሩበት ተወርውሮ የሞቱ አሉ። በእውነት እውነቴን ነው። መንገድ ላይ ልጆቻቸውን ጥለው ሄደው እኔ አንስቼ ደግሞ የማሳድገውም አለኝ አንድ። ስለዚህ ይሄ ሁሉ ነገር አለ። እናንተ የተያያዘ ነገር ካሰባችሁልን ቅንጅት ቢኖረው እዚህ ጋር እኛ ከቀዛንላቸው እናንተ ደግሞ እቃ ካሟላችሁላቸው መስሪያ ከሰጣችሁ እነዚህ ደግሞ መነሻ ገንዘብ ቢሰጣቸው።
የአዲስ አበባ ስራና ክህሎት ቢሮ የውጭ ሀገራት ስራ ስምሪት ቡድን መሪ አቶ ሳሙኤል ግርማ ከስደት ተመላሾች የሚገጥሟቸውን መጉላላቶች የሚፈታ የቅብብሎች ስርዓትን የሚደነግግ አዋጅና መመሪያ ቢኖርም በትክክል ወደ ስራ እንዳይገባ የግንዛቤ ችግር መኖሩን ገልጸዋል።
መረጃ ቅብብሎሻችንን ደግሞ ተናባቢ ቢሆን የተሻለ ይመስለኛል። እዛ ላይ ትኩረት አድርገን ብንሰራ የተሻለ ተጠቃሚ እናደርጋለን። ምክንያቱም እነዚህ እላፊ ተጠቃሚዎችም ሊኖሩ ይችላሉ። አንድ ሰው ሁለቴ ሶስቴ ተጠቃሚ ሊሆን ይችላል። ስለዚህ ይህንን የምናስቀረው የመረጃ ስርዓታችንን ካዘመን ነው።
በአዲስ አበባ ፍትህ ቢሮ በሰው መነገድና ሰዎችን በህገወጥ መንገድ ድንበር ማሻገር ወንጀል መከላከል ማስተባበሪያ ጽሕፈት ቤት አቃቤ ሕግ የሆኑት መኪያ ዲኑ ሀገሪቱ ከስደት ተመላሾችን መልሶ ማደራጀት የሚያስችል አዋጅ ቢኖራትም የተደራጀ የመረጃ ቅብብሎች ስርዓትን ተግባራዊ ከማድረግ አንጻር ተቋማት ወጥ አተገባበር እንደሌላቸው አስታውቀዋል።
ከሰው ምልመላ ተጎጂ screen ከማድረግ አንጻር even ስራ ውስጥ የገቡትም ደግሞ እንዲሁ በጣም ክፍተቶች አሉ ማለት ነው። ስለዚህ ወደ ትግበራው ሲገባ ገና በጣም ብዙ የሚቀሩ ነገሮች አሉ። ያንን ለማሻሻል ግን ቴክኖሎጂን መጠቀም በጣም ወሳኝ ነው ብዬ አስባለሁ። ከዛ ባሻገር ደግሞ ቅን ልብ ያስፈልጋል። በጣም በርካታ ችግሮች አሉ ተግባራዊ በምናደርግበት ጊዜ፣ ግን እነዚህን ለመቅረፍ ያው ወጥ የሆነ አሰራር ስርዓት መዘርጋት ትልቁን ቦታ ልንሰጠው የሚገባ ነው ብዬ አስባለሁ።
የጉድ ሳማሪታን ማህበር የፕሮግራም ማኔጀር እታፈራው ሰመረ አጋር አካላት በአዋጁና መመሪያዎች ላይ በቂ መረጃና ግንዛቤ እንዲኖራቸው ማህበሩ ግንዛቤ ፈጠራ ስራ እየሰራ መሆኑን አስታውቀዋል።
ሴክተር ለሴክተር መጓተቶችን እናያለን። ስለዚህ ያ መጓተት ይህ ቅብብሎሽ ስርዓቱ ይህን ነገር avoid ያደርጋል ወይም ደግሞ ይቀንሳል ብለን እናስባለን። ስለዚህ በዚህ ላይ ግንዛቤ መሰጠት አለበት ብለን እናስባለን። በዚህ ላይ ግንዛቤ ለመስጠትና እርስ በራሳችን እንድንመካከር በሙሉ እንዳያቸው የባለድርሻ አካላቶች ነው ያለ ነው። So ካለን ምንድን ነው ችግራችን ምንድን ነው የሚለውን ነገር በጋራ ተነጋግረን ወደፊት የምንሰራቸው ስራዎች ላይ እንዲህ አይነት መጓተቶችን፣ እንዲህ አይነት የጉዳት ሴቶቹ ላይ ከጉዳት ላይ ጉዳት እንዳይደርስባቸው ለመቀነስ ያስችለናል ብለን ያዘጋጀ ነው።
ማህበሩ ከስደት ተመላሾችን መልሶ ከማቋቋም አንጻር በርካታ ተግባራትን እያከናወነ መሆኑን የፕሮግራም ማኔጀሯ ገልጸዋል።
ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ሉላ ኢትዮጵያ ዘገባችን ደግሞ እናልፋለን። ኢትዮጵያ በቀጠናው ላይ በተፈጠሩ አዳዲስ የጂኦፖለቲካ ለውጦች ምክንያት የባህር በር የግድ እንድትፈልግ አድርጓታል ሲሉ የመካከለኛው ምስራቅ ከፍተኛ ተመራማሪ ዶክተር መሐመድ ሰኢድ ተናገሩ። የባለብዙ ዘርፍ የዲፕሎማሲ መንገድን መከተል ኢትዮጵያ ጥቅሟን ለማስከበር የምትሄድበትን ርቀት አዋጭ እንዲሆን ያደርገዋልም ብለዋል። አንዷለም መናን ዝርዝር አለው።
ኢትዮጵያ ከመካከለኛው ምስራቅ ጋር ጠንካራ ኢኮኖሚያዊ፣ ታሪካዊና የስትራቴጂ ግንኙነት አላት። ይህ ግንኙነቷ ደግሞ ከነባሩ የስርዓተ መንግስት እስከ አሁኑ ድረስ የዘለቀ ማህበራዊና ሃይማኖታዊ ግንኙነቶች መስርቷል። እኒህ ትስስሮች ዛሬ ትልቅ የንግድ ግንኙነት እንዲመሰረት ምክንያት ሆነዋል ይላሉ በውጭ ጉዳይ ኢንስቲትዩት የመካከለኛው ምስራቅ ተመራማሪ ዶክተር መሐመድ ሰይድ።
በሁለቱ ቀጠናዎች ትብብር ላይ ስናይ መካከለኛው ምስራቅ ጋር ያለን ግንኙነት በጣም ረጅም ታሪክ ያለው ነው። በመንፈሳዊ፣ በባህላዊ፣ በኢኮኖሚ ግንኙነታችን ረጅም ጊዜ አስቆጥረናል። አዲስ ነገር አይደለም። አሁን ባለው ሁኔታ ግን ኢትዮጵያ ከፍተኛ የውጭ ገበያ ያላት፣ የውጭ ንግድ ያላት አምስት ሀገራቶች ናቸው 28%ን የሚወስዱት። አንደኛው ሳውዲ አረቢያ ከመካከለኛው ምስራቅ ሀገራቶች፣ UAE፣ እንዲሁም ሶማሊያ፣ አሁን እዚህ ቅርብ ያለችው ሶማሊያ፣ ጅቡቲ 28%ቱን ይወስዳሉ። 95%ቱ እነዚህ የውጭ ንግዶች የሚካሄዱት በዚህ ነው። ባህሩ ከሌለ ንግዱ የለም ማለት ነው።
እኒህ ሁሉ ነባርና አዳዲስ የተፈጠሩ ጂኦፖለቲካዊ፣ ኢኮኖሚያዊና ሌሎች ትስስሮች ታዲያ የሚከወኑት በአውሮፕላንና በዘመናዊ ቴክኖሎጂ ብቻ በሚደረጉ ጉዞዎችና የንግድ ትስስሮች ነው። ኢትዮጵያ ያለፉትን 3 አስርት ዓመታት ያለ ባህር በር ሰንብታ ዛሬ ላይ ለምን የግድ የባህር በር ፈለገች የሚለው ጥያቄ ምላሽ የሚመጣው እዚህ ላይ ነው። ዶክተር መሐመድ።
የጂኦፖለቲካ ለውጥ አለ። እነዚህ ለውጦች የ security threat ወይም አደጋ ደቅነዋል። እነዚህን ለመከላከል ኢትዮጵያ ወደ ባህር በሩ ቀርባ ነገሮችን መከታተል፣ ኢኮኖሚዋን ማሳለጥ ያስፈልጋታል። ከዛም አንሶ perceived የሆነ threat ም አለ፣ ማለት ተገማች የሆኑ አደጋዎችም አሉባት። በተለይ ከ2018 በኋላ የ Red Sea Council የሚባል ተቋም በቀጠናው ላይ እየተንቀሳቀሰ ይገኛል። ኢትዮጵያንን አግልሏታል። ምንም እንኳን 95% የሚሆነው ንግዷ በቀይ ባህርም ቢሆንም የዚህ አባል አይደለችም። ስለዚህ በዚህ ምክንያት እዛ ላይ የሚለወጠው የጂኦፖለቲክስ እንትን ኢትዮጵያን የመዘጋት አደጋ ሊያጋጥማት ይችላል። ሁለተኛው በቀጠናው ያለው የሽብርተኝነት እንቅስቃሴ piracy የምትለው፣ እንዲሁም ደግሞ የጦር ሰፈሮች እዛ መስፋፋት፣ እነዚህ በሙሉ በቀጠናው ያለውን alliance ወይም የኃይል ሚዛን የማዛባት አቅም አለው ማለት ነው።
ከኢጋድ እስከ አፍሪካ ህብረት፣ ከተባበሩት መንግስታት እስከ ብሪክስ ኢትዮጵያ በእጇ ላይ ያሉ ዲፕሎማሲ መንገዶች ናቸው። እነዚህን አማራጮች በአግባቡ መጠቀም ታዲያ የባህር በር ለማግኘት የመፍትሄ አቅጣጫ ሆነው ተቀምጠዋል።
እንግዲህ ኢትዮጵያ ትልቁ አቅሟ ያላት የአፍሪካ የፖለቲካ ማዕከል ናት። እንደ African Union ያሉ ትልቅ ተቋሞች ወይም multilateral ተቋሞች አሉ። ኢጋድ ውስጥ ወሳኝ ሚና አላት። እነዚህ የ port ሀገራቶች ወይም access to the sea ሊሰጡ የሚችሉ ሀገራቶች በኢጋድ ውስጥ ነው ያሉት። ስለዚህ ኢትዮጵያ በዋነኛነት ማንቀሳቀስ ያለባት የ multilateral ወይም ባለብዙ ወገን ዲፕሎማሲ አንቀሳቅሳ ይህንን እውን የምታደርግበት እንትን ዝግ አይደለም። ስለዚህ በዋነኝነት እነዚህን መጠቀምና እነዚህን መድረኮች ተጠቅማ መተማመንን መፍጠር ነው። መተማመንን ከፈጠረች ሁሉም ሀገራቶች ለኢትዮጵያ በራቸውን የሚከፍቱበት ሁኔታ አለ ማለት ነው።
ይህ ብቻ ሳይሆን ኢትዮጵያ በእጇ ያሉ ሀብቶችን ተጠቅማ በሰጥቶ መቀበል መርህ መጓዝም የባህር ትስስር ፍላጎቷን ያሳካል ተብሏል።
በመጨረሻም የሁነት ጥቆማን እናጋራችሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን አርብ ሰኔ 27 ቀን 2017 ዓ.ም በኮሚሽኑ ጽሕፈት ቤት አዳራሽ መግለጫ ይሰጣል። በሌላ በኩል የኢትዮጵያ ኤሌክትሪክ ኃይል አገልግሎት የኃይል መቆራረጥና በክረምት ወራት የሚደርሱ የኤሌክትሪክ አደጋዎችን ለመከላከል እየተሰሩ ያሉ ስራዎችን አስመልክቶ ሰኔ 27 ቀን ከጠዋቱ 4 ሰዓት ላይ መግለጫ ይሰጣል። ከአዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የቆየው የዕለቱ ዜናችን እዚህ ላይ ተጠናቋል። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።